Wow፣ ምንድነው እዚህ ላይ አሁን ጸጋይ ባለው ላይ ነፍሱን ይማረውና ስዩም አባተ እንደመጣ ቡድኑ እንደያዘ የመጀመሪያ ጨዋታው ስንጫወት ከመድን ጋር ነበር። ከመድን ጋር መድን 3-1 እየመራን፣ ካስታወሳችሁ መድን 3-1 እየመራን እረፍት ልንወጣ 5 ደቂቃ እየቀረ ዳዊት ሰለሞን የሚባል የኛ ልጅ አለ። አሁን ደቡብ አፍሪካ የሚኖር ልጅ፣ ያው ተቀይሮ ሊገባ ይዘላል እዚህ ጋር። እኔ ደግሞ ዳር የግራ ተመላላሽ ነኝ። ሲዘል ለካ ቁጥር 12 ቁጥር ነው፣ እኔ ነኝ የምቀየረው። 3-1 እየመራ ነው። ከዛ እኔ ወደ ሜዳ ያለው ማንም ይወጣው ምናምን ብዬ ገባ። እኔ እወጣለሁ ብዬ አላሰብም። እንዲህ ሳይ ምክንያቱም ከረፍት በፊት እኔ ተቀይሬ አላውቅም። እንዴ ኳስ ተጫዋች አይደለሁም ማለት ነው በእኔ ካልታመምኩ በስተቀር። ከዛ እንዲህ ሳይ ዳዊት ሰለሞን ነው። ከዛ ገባ ሳይ እኔ ነኝ። በቃ ሰላም ብዬው ገባው። ከዛ በኋላ በቃ እነ ቡቡ ነበሩ። በቃ ሮጦ ምናምን በተከታታይ አግብቶ 3-3 ነው ጨዋታው ያለቀው። እና በዛን ሰዓት ትንሼንም bench አድርጓታል በላቸው አበራ ትንሼ ማለት ነው። ከዛ በኋላ በቃ ስዩም አባተ ያንን ነገር እያደረገ ልክ ይሄን ነገር ካረገ በኋላ ነው ያንን የሰማ ነው እኛ ገባ። ልክ ተነገረን ሰማን። ጸጋዬ፣ እኔ፣ ዮሴፍ ቡላ፣ ዮሴፍ መንገሻ፣ አዎ ዮሴፍ ቡላ፣ ትንሿ ደጎል ምናምን ሆነ።
እውነትም ይመስላል።
በቃ እንጫወት ቱታ እንደለበሰን ከካምፕ የወጣ ነው። ልብሳችንን ትጥቃችንን እቃችንን አልወሰንም። ቱታ እንደለበስን በየክለቡ በቃ ዞረን ከተማ ውስጥ ምናምን ምናምን ተናደን ነው በስሜት ነው። ከዛ እንደውም በዛን ሰዓት አንድ አሰልጣኝ ነበር national team ኡን የያዘ በዛን ሰዓት። እኔ ሻወር ወስጄ ቁጭ ስል ስሙን መናገር አልፈልግም። ምን አለኝ፣ ልክ እዛ ትሪቡን ጋር ትሪቡን እንደዚህ ተጫዋቾች እንገባለን አይደል? ሻወር ወስደህ ምናምን ትቀመጥ አጠገቡ ቁጭ ስል ና ና ና አለኝና ይሄ ሰውዬ ሊያጠፋ ነው ተጠንቀቀው አለኝ። ገብቶሃል? አንደኛ ከረፍት በፊት ነው የወጣሁት። በጣም ተናድጃለሁ። በቃ እኔ ከዛ ሲለኝ በቃ ተናደድኩኝ። በቃ ከዛ እኔ ደግሞ በተፈጥሮ ምን አይነት ጸባይ አለኝ መሰለህ፣ ማንም አሰልጣኝ ካላመነብኝ እንዲያስገባኝ አልፈልግም። ግን ምንድነው ችግሬ ብዬ ግን አልጠይቀውም። ገባ? የነበረብኝ ችግር ነው ነገር እኔ ምንድነው ችግሬ ብዬ ለምን ክለብ ውስጥ ካሉ ተጫዋቾች ከ11ዱ ባልበልጥም 12ኛ ሰው እሆናለሁ ብዬ አስባለሁ። ለምን ራሴን አውቀዋለሁ፣ training ኤን እሰራለሁ ምናምን በቃ ያንን ስለማስብ እዛ ቡድን ተቀይሬ እንኳን እገባለሁ እንጂ እኔ out of bench ወይ ምናምን እሆናለሁ ብዬ አላስብም። ካልሆነ እዛ ቡድን አልቀመጥም። ለዛም ነው እኔ ከክለብ ለምሳሌ አሁን ከፔፕሲ ሜታ ቢራ ስገባ ሜታ ቢራ ጠርተውኝ ነው የገባሁት፣ ተጠርቼ ነው። ከሜታ ቢራም ባንክ ስገባ ተጠርቼ ነው። አሸናፊ ራሱ መጥቶ እኔና ሙሉጌታ ከበደ ጥሪኝ አካባቢ እዚህ ስቴዲየም ቆመን እኛ ጋር እንደዚህ እንደዚህ ብሎኝ ነው የገባሁት እና እንደዚህ ተጠርቼ ነው የሚሄደው። ለምኜ ምን ክለብም አልገባም። ገባ? እኔ በጣም top ተጫዋች ነኝ እያልኩ አይደለም፣ ግን አውቀዋለሁ፣ አቅሜን አውቀዋለሁ። እና ለዛም ማንንም አሰልጣኝ አልጠይቅም። በቃ እኔም bench ማድረግ ከፈለገ ዝም ነው የምለው። ግን timing ነው የምጠብቀው። እኔም ሲያስገባኝ ገብቼ እጫወታለሁ። በቃ
ከዚህ እሺ ከመግባት ጋር ያው ክለብ ላይ የሚከሰቱ አንዳንድ እንትኖች አሉ፣ ምልክቶች አሉ። አንዳንዱ አሰልጣኝ አሁን አንድ ብዙ ጊዜም አሰልጣኛችን አሁን እኛ መጠሪያችን ሁሉ ጊዜ ባንኮች ነው። በቃ ቢያንስ ረዥም ዓመት የተጫወትንበት ቦጌ ምድር ጦር ላይ ብትነሳም ባንክ ላይ ደግሞ ጥሩ ስም ብሔራዊ ቡድንም ምናምን የደረሰችበት እንትን ነው እና ምንድን ነው ልክ bench ሊያደርግ ሲፈልግ ያ የሚገባውን ሰው በግራ ሲጋባ ማለት ነው። የሚገባውን ሰው መጨረሻ ያስቀርና ለብቻው ስፖርት ያሰራዋል። ከዛ እኛ መኪና ውስጥ ገብተናል። ያ ልጅ ይሰራል በዛኛው ቦታ የሚጫወት ከዛ የኛው ምን ይለዋል መሰለህ፣ ተበላ ተበላ ተበልተሃል ስንል ያኛው ያውቀዋል፣ እዛው ያውቀዋል። በቃ ያም እንደሚገባ ያውቃል። ግራ የተጋባበት ቦታ ላይ ይሄንን ነው የሚያደርግ። ለብቻው ያስቀረውና ዳይ እያለ እዚህ ጋር ደርሰህ ተመለስ፣ እዚህ ጋር ደርሰህ ተመለስ ይለዋል።
ይሄ የጠፋችሁበት ነው። ይሄ
15 ሆነን የጠፋ ነው። ግብጽ ለአቶ ይድነቃቸው መታሰቢያ ዋንጫ ግብጽ ላይ ነው የሚዘጋጀው። ከዛ በፊት ኡጋንዳን ዚምባብዌን አሸንፈን ነው ወደ ግብጽ ይሄድ ነው እና 15 ሆነን ነው የጠፋ ነው። ከኛ በፊት እነ ተካበ ዘውዴ እነ ቸርኬ ምናምን ጠፍተዋል። እኛ እና አለምሰገድ ምናምን ጠፍተዋል። ስለዚህ አንተ ሁል ጊዜ ድሮ በእኛ ጊዜ እንደምንም ብሔራዊ ቡድን ተመርጠ ለመጥፋት ነው እንጂ ብሔራዊ ቡድኑን አገለግለዋለሁ። ያ እኮ ባይሆን ኖሮ ስንት እኮ ትልልቅ ተጫዋቾች ነው የኢትዮጵያ ብሔራዊ ቡድንን ከፍተኛ ደረጃ ካሁኑ የበለጠ ማድረስ ይችሉ ነበረ። ምክንያቱም በዛን ሰዓት የሌለው ምንድን ነው? ኢኮኖሚ ነው፣ ብር ነው የሌለው። አንድ ሀገር እኮ ትልቅ ደረጃ ቡድኑ ትልቅ ብሔራዊ ቡድኑ ክለቡን ትልቅ ደረጃ ለመድረስ ገንዘብ ያስፈልጋል። Generation እና አስተዳደር ነው እኔ ማስበው። Generation ኑ አለ በዛን ሰዓት፣ አስተዳደሩም አለ፣ ብር የለም። ብር ከሌለ ደግሞ የፈለገ አስተዳደር ቢኖርና generation ቢኖርህ የሚፈለግበት ደረጃ አትደርስም። ስለዚህ የኛም ከኛ በፊት የነበሩ ተጫዋቾች ብዙ እኮ ጠፍተዋል። እኛ 15 ሰባት እኮ ሆነው ጊኒ ላይ ጠፍተዋል። በቃ በዛን ሰዓት ኑሯቸውን ለማሻሻል እኛ እኮ ልክ እንዳለፍን training የምንሰራው እኮ ለመጥፋት እቃችንን እያዘጋጀን ምናምን ነው በቃ ሁሉ ጊዜ እንጂ ብሔራዊ ቡድኑን እዚህ ደረጃ እናደርሷለን እያልን አይደለም። አሁን ላይ ቢሆን ለምን እንደምጠፋው በሚሊዮን እየተከፈለ ይጥፋ እንዴ? እና 182 እየተከፈለኝ ላልጠፋ ነው እንዴ?
15ታችሁ የት ሄዳችሁ?
15ታችንም ጠፋንና እንደ ግመል ተቀጣጥለን ኤምባሲ ገባን። መሽቷል።
ግብፅ ኤምባሲ?
አይደለም፣ ከአሜሪካ ኤምባሲ UN።
ግብፅ ላይ ነው አሜሪካ ኤምባሲ የገባችሁ?
አዎ። ታዲያ ወዴት ትሄዳለህ? አሜሪካ ኤምባሲ ስንሄድ የእኔ ጉዳይ አይደለም UN ሂዱ አለን። ማታ እኮ ነው፣ መሽቷል። UN ስንሄድ የሆነ ነበረ።
ፓስፖርት ይዛችሁ ነው የምትጠፉት ወይ ዝም ብላችሁ?
ፓስፖርትማ እኛ ጋር የለም እንዴ። ፓስፖርት አዎ፣ ዝም ብለን ነው።
እና ዝም ብላችሁ ነው የምትጠፉት?
እና UN ስንሄድ ተቀበለችንና እሺ ጉዳያችሁ ብላ አንድ ሆቴል ተከራይ ይሉልን፣ የሆነ ሆቴል ተከራይ እዛ አደርን። በነጋታው ሌላ ደግሞ አለ UN፣ እዛ ሂዱ አለ። እዛ ስንሄድ የውሸት ይመዘግቡናል። የት ትፈልጋለህ?
የት ሀገር?
የት መሄድ ትፈልጋለህ? የት? አንዱ አውስትራሊያ ይላል፣ አንዱ አሜሪካን፣ አንዱ እንግሊዝ ይላል። ፎርም ያስሞላዋል። በዛን ሰዓት ግን እነሱ እየተነጋገሩ ነው እዚህ
እንዴት እንደምትመለሱ።
እንዴት እንደምንመለስና የኛ መንግስት እየተከታተለ ነው። Under age ናቸው። ስለ ፖለቲካ አያውቁም። እንዴት ሊያውቁ ይችላሉ? እኛ ድርቅ ነው ፖለቲካ፣ ሰው እየተገደለ ነው፣ መኖር አንፈልግም ምናምን ብለን ነው መሄድ አንፈልግም ብለን። እነሱ ደግሞ አያውቁም፣ Under age ናቸው። ከ14 ከ15 ከ16 ዓመት በታች ነው መሰለኝ የዛን የወጣት ቡድኑ። እና እንዴት
15 16ቱን እንኳን 28 ናችሁ ብዙዎቻችሁ።
ስምንት ከፊት ነው ከኋላ እና ብሎ UN ስንሄድ በቃ እንደዚህ እያባበሉን አንድ ሳምንት ምናምን ቆየን። የምናድርበት የለ። አንተ ውጭ እኮ ነው እንደ በረንዳ እንዲህ ተቀጣጥለ የምናድር፣ ማታደሪያ የለም። ነገ ኑ ይሉናል ስንሄድ፣ ተነገ ወዲያ ኑ ይሉናል። እንዲህ እያሉን እያሉን ወደ ሳምንት ውጭ አደርን በረንዳ ላይ በቃ ዋዳር ምናምን። ከዛ በኋላ አንድ ቀን አመጡና አፍሰውን እስር ቤት ከተቱ። እንዳሉ በትልቅ መኪና መጥተው በኮስተር መኪና እስር ቤት ከተቱ። አንድ ላይ ታሰርን 15ታችን አንድ ላይ። ከኛ ጋር እኮ ሌላ ናይጄሪያ አለ፣ ጋና አለ፣ ምን አለ። ከዛ አንድ ሳምንት 15 ቀን እንደታሰርን 10 ሰዓት አካባቢ ነው። ከዛ በፊት information አለ። 10 ሰዓት አካባቢ ከሆነ ኑ እና ውጡ፣ ወደ ሀገራችሁ እንዳትሄዱ ብሎ ሊወስዷችሁ ነው። በዛን ሰዓት ለካ አውሮፕላኑ መጥቷል ባዶ።
ኦ፣ እናንተ ሊጭን።
እኛን ሊጭን ባዶ አውሮፕላን ከመንግስት ጋር ተደራድረው anti hijacker ይዘው ምናምን ቁጭ ብሎ ኤርፖርት ቁጭ መውረድ አይችሉም እንጂ መጥቶ እዛ ኑ ውጡ ኢትዮጵያ ብሎ አስወጣን። ይሄ የእስረኛ መኪና መስተዋቱ ክፍት ብቻ እንደዚህ እንደዚህ ትንሽ ቀዳዳ አለ። ወደ ውስጥ ነው የምትከፍተው፣ ወደ ውጭ አይከፈትም የእስር ቤቱ መኪና። እዛ ሲሄድ በቃ ተበላናል። ወደ ኤርፖርት ወሰዱን። ስና አውሮፕላኑ ነው በቃ ልንገባ ነው።
የኢትዮጵያ አየር መንገድ አውሮፕላን አለ።
አዎ ቆሟል። እንደዚህ በቃ እንሂድማ ራቁት አንዱ ከመሀላችን አንዱ ራቁት ምናምን ከሆነን መውሰድ አይችሉም። ሁላችንም ልብሱን አላወለቅንም፣ ራቁታችንን 15 ሰው ራቁት። ከዛ አይችሉም ብሏልና ውጡ ይውጡ ውጡ ሲባል አፍሶን ሊያወጣ ሲል አረ ይችላሉ ይችላሉ ይቻላል ይቻላል ራቁት። ስለዚህ ዝጉባቸው፣ እኛ ነና የምንዘጋው። ከውስጥ ወደ ውስጥ ነው የሚከፈተው። አዎ ወደ ውስጥ ነው እንጂ ወደ ውጭ መክፈት አትችልም በሩ። እኛ ደግሞ ወደ ውስጥ ሲከፍቱብን እንዘጋለን። ግራና ቀኝ ፖሊሶች አሉ የሚቀመጡ መኪናው ላይ፣ ሊከፍቱ ቢገፉ እንዴት ይከፈት በሉ። 15 ሰው እንደዚህ ተቀጣጥለዋል። በእንትን ያደረግነው የበላ የበላ ወፍራም ወፍራም ወደፊት፣ እኛ ቀጫጭኖች ከኋላ ድጋፍ ራቁታችንን እኮ ነው። እስከዛ ጊዜ የለም እንኳን ልብስ ለመስጠት ለመልበስ እኮ ጊዜ አላገኘን ያወለቅነውን ልብስ፣ ምክንያቱም በሩ ይከፈታል። ከተከፈተ በቃ ወጣ። ስለዚህ እንዲህ ስናደርግ ወደ ምሽቱ 2 ሰዓት ምናምን አልደረሰም ስንታገል በሩን ለመክፈት። አንደኛ መኪናውን እያዞሩት በ speed ፍሬኑን ሲይዙ ኋላ እዚህ ፊት የነበርከው ወደ ኋላ ነው የምትሄደው። በሩ ይከፈታል። የዛን ሰዓት ፍሬን ሲያዝበት
ትሉ ነው የሚያዟዙሩት መኪናውን
ለመክፈት በሩ እና አሉ እኮ ፖሊስ እና በሩን ለመክፈት መኪናው ሲያሽከረብት ትዞራለህ። ፍሬን ሲይዝብህ ወደ ኋላ ነው የምትሄደው እና የዚህን ጊዜ በሩ ይከፈታል። ገብቶ ሊያወጣ ይችላል። በቃ እንዲህ ሲያደርጉ በሩ ሲከፈት ሮጠን ስንይዝ ስንታገል ወደ 3 ሰዓት ሆነ። እንደገና ምን አመጡ? እንትን አመጡ፣ ጭስ፣ የእሳት አደጋ መኪና፣ የእሳት አደጋ መኪና ግራና ቆመ ቆመ። እሳቱን ውሃውን ይረጫል ወደ ውስጥ ሞላ፣ ውስጥ ውሃው ሞላ። እኛ ወደ ወገባችን። እንደዛም ሆኖ ታገድናቸው፣ ልናስከፍተው አልቻልንም በሩ። እኛ መሄድ እኮ ነው ያልፈን እንደምን እኔ አሁን military ነኝ። በቃ እንደመጣው የደርግ ዘመን ነው መሞት ነው የሚመስለኝ። ሌሎቹም እንደዛ ነው። እዚህ ሊከፈት አልቻለም በሩ ይዘ ነው። ከዛ ምን መጣ? ወደ 5 ሰዓት ከሌሊቱ መሰለኝ ጭስ፣ ይሄ የሚያፍነው ጭሱ አሁን የቀመሰ ነው የሚያውቀው። እውነት ይሄ ፖሊሶቹ የሚረጩት መርዝ ነው። ውሃው መርዛማነት አለው፣ by the way ያቃጥላል። በጣም ነው የሚያቃጥል ሰውነት። ስለዚህ ጭሱን ሲለቁት ተከፈተ በሩ። Faint ሰራን ጠቅላላ faint ነው የሚያሰራ፣ ያስታውካል። Faint አያስተነፍስም። በሩ ተከፈተ። ራቁታችንን እየጎተተ እየጎተተ ከእንትኑ እኮ ከኤርፖርት አውጥቶ ሆኗል እኮ፣ እየጎተተ ሌላ መኪና ውስጥ ከተውን ወደ ኤርፖርት አውሮፕላኑ ጫኑን። ከሌሊቱ ወደ 8 ሰዓት ምናምን እዚህ ገባን። እዚህ ጋር ያለው ደህንነት ቢሮ እዚህ የአየር መንገድ ፎጣዋ ምናምን ሰጥተውናል። እሱን ለብሰን እንትን ገባን፣ ደህንነት ቢሮ ገባን። ምርመራ ምናምን ተደረገልን። ከዛ በኋላ በነጋታው ሶስተኛ ገባን ላይ ፒያሳ ማዕከላዊ 2 ወር ከ2 ቀን እንደታሰርን መጣ ደርግ ወደቀ። ደርግ ኢህአዴግ እንደ ዛሬ ሊገባ እንደ መነጋታው እኛን ፈቱ፣ ለቀቁ፣ ሂዱ አሉን።
ኢህአዴግ መጣ።
በቃ ሁሉም ወደ የቤተሰቦቻቸው ሄድን እና ይሄ ነው 15።
እስር ቤት ምን ታደርጉ ነበር?
እስር ቤት ምንም አይ ሁለት ላይኛውና ታችኛው የሚባል እስር ቤት አለ። ግማሻችን ታች ነው፣ ግማሽ አጋጣሚ ሆኖ እኔ ላይኛው ነው የደረሰኝ። እዚህ እዛማ ምን እናደርጋለን? እዛ በእንትን ይቀቀልልሃል። ሶማሌ አለ፣ ኬንያ አለ፣ ሩዝ ትበላል፣ ቁጭ ነው የምትለው። እዛ ምንም አንሰራም። ያው እኛ እንጠብቃለን። ከዛ ዛሬ አሪፍ ነገር ይመጣልናል፣ እንደነ ተጋበ እንደነ በቀለ ብርሃኑ ምናምን የሚባለው የኛ አልሆነም። ያው አጋጣሚ እድል ሆኖ ነው መሰለኝ አልሆነም። እዚህ መጣን። 2 ወር ከ2 ቀን እንደታሰርን ያው
ግን ተወስኖባቸው ነበረ አይደለ?
ኢህአዴግ ገባ።
ሞት ነበረ። ሀገር ክህደት ተብሎ ሊገደሉ ነበር። በሀገር ክህደት ተብሎ እንጂ በዛ መሰረት ነው የተለቀቁት።
ገባ እኔ በዛ ላይ ወታደር ነኝ እኮ። 50 አለቃ 50 አለቃ እዛ እያለሁ ሌላ ማዕረግ ሰጥተውኛል። እዚህ መሰለኝ መጋቢ ሰጥተውኛል። እና በቃ አጋጣሚ እግዚአብሔር ነው። አዎ እግዚአብሔር ነው አዳነኝ። ያው እግዚአብሔር ነው።
ከዛ በኋላ ተጫወትክ?
ከዛ በኋላ አይ ምድር ጦር ፈር አልተጫወትኩም። በቃ ከዛ በኋላ መንግስት ገባ፣ ኢህአዴግ ገባ።
ኢህአዴግ ሲገባ ነው እኮ የተፈቱት።
ከዛ በኋላ እኔ ወደ ባንክ ገባው። ከዛ በኋላ ያው እንዲህ እያለ ነው እንግዲህ ህይወታችን ከፍተኛ ለዛ ነው መጥፋት።
በጣም
ምክንያቱም ኢኮኖሚ ነው በቃ የለንም። ነገርኩህ፣ ለአንድ ሀገር እኮ ወሳኙ ገንዘብ፣ generation እና አስተዳደር ነው ለእግር ኳሱ። ግን እኛ ጋር አሁን ገንዘቡ አለ፣ ሁለቱ የሉ።
እኔ ያላነሷቸው የምታነሷቸው ነገሮች ካሉ።
አይ እኛ እንግዲህ ያው ሁላችንም አንድ ላይ እንትን ስላለን አንዳንድ ገጠመኞች ከምንላቸው ነገሮች ብዙ ጊዜ ያኔ ልምምድ ወይ ስትሸነፍ ምናምን የሚቀጡን ሩጫ ነው። በነጋታው ከጨዋታው ማግስት ሩጥ ሱሉልታ ነው። ለዚያውም ተራራ ዳገት ላይ ምናምን ነገር እና አንድ ያው ሁሉም አለው ከ pole እስከ pole የሚባል አለ። ከ pole እስከ pole ማለት የሆነ pole አለ እዛ ጋር ረጅም ነው በጣም ወደ ኮተቤ ምናምን ማለት ነው። እና ረጅሙ ነው።
የኤሌክትሪኩ ረጅሙ መስመር የሚሄደው እሱ ነው። ከ pole pole ረጅሙ ነው።
ከ pole pole ነው።
ረጅሙ መስመር
እንዲህ ዳገት ከመሆኑ የተነሳና ረጅም ከመሆኑ የተነሳ pole ኧችን ነው የምታክለው፣ ርቀት አለው። ከዛ እዛ ጋር ደግሞ አንድ እንትን እዛቸው ያቺ ትንሿ ፍየሏ ጋር ምናምን ነገር ይለናል አሰልጣኙ ማለት ነው። አዎ ፍየሏ ድረስ ይለናል። እንሮጣለን ስንሄድ ያው እሱ ዛፍ ውስጥ ቁጭ ብሎ ነው የሚጠብቀን፣ ያይናል። እዛ ስንቀርብ ትልቅ በሬ እኮ ነው እንትኑ እዛ ጋ ያለው ፍየል ዋጋ ፍየል ያላት እኮ በሬ ሆኖ ነው የምናገኘው እና ርቀት አለው ምናምን እና እንደዛ አይነት እንትን ነው እንትን የሚያደርገው። እና ከዚህ ከሩጫ ጋር በተያያዘ ሌላው ኮሚቴ አሁን በዓል ይደርስና አንዳንድ ኮሚቴዎች በግ መግዛት ሲፈልጉ ወደ ሱሉልታ ሩጫ አርግልን ይሉታል አሰልጣኙ። እኛ እየሮጥን እነሱ በግ ይገዛሉ። እውነት በጣም በጣም የሚገርም ጊዜ ነበረ እና ያኔ የምናሳልፋቸው ጊዜያቶች እኛ እንደውም በጣም ጠንካሮች ዲሲፕሊን ስለነበርን እረፍት እናርፋለን። ውሃ መጠጣት በሚከለከልበት ጊዜ አሁን በቴክኖሎጂ ያው ሁላችንም ወደ እንትኑ ስንገባ የስልጠና እንትኑ ራሱ አሁን ሁሉ ነገር በደንብ ተመጥኖ በሚሰጥበት ስልጠናው ራሱ ተመጥኖ በሚሰጥበት ሰዓት ያኔ እኮ አስብ፣ ቅድም ያልኩ በነጋታው ሱሉልታ እንሮጣለን አይደለ? አሁን እኮ በነጋታው recovery training ነው፣ ማክሰኞ እረፍት ነው ምናምን ብዙ ነገር ተጠብቆ የሮብ training ተመጥኖ ምናምን ነገር ነው እና እኛ እንደዛ ነው። እና ብዙ ጊዜ እንደውም ባንክ አንደኛ ዙር እንመራለን። ይሄን አሹ አታውቅም መሰለኝ ይሄን ታሪክ። ሁሉ ጊዜ ምንድነው ሾላ ይሉናል። እኛን እንደውም ሾላ ነው የሚሉን። ይመራ ይመራና መጨረሻ ላይ አዎ። እና ልክ እንመራና በጣም ጠንካራ ቡድን ነበር። በተለይ ከ85 በኋላ የነበረ ቡድን እስከ 90 ምናምን ድረስ በጣም ባንክ ጠንካራ ቡድን ነበር እና አንደኛ ዙር በሚገርም performance በቃ እያንዳንዱን እንትን እናሸንፍና አንደኛ ሆነን እንጨርሳለን። ሁለተኛ ዙር ግን በቃ እነ ቡናም ምናምን ይመጣሉ፣ ያልፉናል፣ ሌሎችም ክለቦች ያሸንፉናል ምናምን ምንድን ነው ችግሩ ምናምን ብዬ ብዙ ጊዜ በጋዜጣና በሚዲያ ይጠይቁናል። ምን ሆናችሁ ምንድን ነው አሰልጣኙን ያሰራለሁ በቃ ራሳቸውን አይጠብቁም ነው የሚሉት የሚመጡት አሰልጣኞች በሙሉ በቃ ምክንያት የሚያደርጉት እሱን ነው ምናምን ነው የሚሉት። አዎ ግን እነሱ የሰሩትን የልምምድ መጠንና አያውቁትም። ገብተዋል። ሳምንቱን ሙሉ ከባድ training ነው የምንሰራው ምናምን ምንድነው ያው የ training መጠኑ ሲደርስ ሁለተኛ ዙር ላይ ያው ውድድር እንትን እያለ ስትሄድ እየቀነስክ መሄድ አለብህ የ training መጠንህን። እኛ ግን ያኔ ያው የነበረው እንትን ነው። አሰልጣኞቹም አትፈርድባቸውም። በዛን ጊዜ ያለው ነገር ነው፣ በሚያውቁት ነገር ነው፣ ባዩት ነው።
በሚያውቁት እነሱም ከፊታቸው
እኔ አሁን ያኔ መመለስ አቃተኝ። አሁን ነው መልሱን ያገኘሁት ማለት ነው። እና በዛው እንትን ስለምንሄድ እኛ ዝግጅት ላይ በጣም ተዘጋጅተን ስለምንመጣ አንደኛ ዙር እናሸንፋለን። ሁለተኛ ዙር ሌሎቹ ዝግጅት ጥሩ በደንብ ያልሰሩ እየተስተካከሉ ሲመጡ እኛ ደግሞ እየወረደን እንመጣና ሁለተኛ ዙር ብዙ ጊዜ ሶስተኛውን እንጨርሳለን። በተለይ 87ቱ ደግሞ በቃ በጣም አሳዛኝ ለሁላችንም።
በ7 ነጥብ እየመራ እኮ ነው። በ7 ነጥብ እየመራ፣ በ7 ነጥብ እየመራ ሰባቱንም ጨዋታ ጊዮርጊስ አሸንፎ ነው ከኛ ጋር ዋንጫው መጥቶ የወሰደው። በ7 ነጥብ እየመራ ነው እንግዲህ ዋንጫው በ87 ማለት በጣም ጥሩ ቡድን ነው። ግን ጊዮርጊስ በተከታታይ ሲያሸንፍ እኛ እኩል ለእኩል መውጣት ጀመርን። መሸነፍ የሆነ በቃ አለ አይደል በቃ ማለት ከዛ last ላይ ስንገባ ጭራሽ እኛ ሁለት እድል ይዘን ገባን። ማሸነፍና እኩል ለእኩል 87 ማለት ነው። ጭራሽ በተጀመረ በ20 ደቂቃ ትንሽ ጎል አገባች በላቸው አበራ ትንሽ ጎል ስታገባ ሶስት እድል ሆነ። እንዴት ጊዮርጊስ ሊያሸንፍ ይችላል? ሶስት እድል ይዘን 1-0 እየመራ ናቸው። በጣም የሚገርም ነው። እኔ እስካሁን ድረስ የሚገርመኝ ጨዋታ ነው እሱ።
በቀይ የተባረረበት ጨዋታ ነው እሱ። በቀይ የወጣበት ጨዋታ ከዛ በፊት ነው የወጣው።
እሱ እንዴት መሰለ፣ አሁን ስራው የተጀመረው ከዛ በኋላ ነው። ጊዮርጊሶች ትንሽ ያኔ በደጋፊም እንደዚህ ከዳኛም ጋር ባሉ ምናምን ያው ብዙ የሚባሉ ነገሮች አሉና ታስታውሳለህ፣ ሁለት ጨዋታ ሲቀረን በ6 ነጥብ ነበር የምንበልጠው። ከማን ከማን ይቀረናል? ከመድንና ከጊዮርጊስ ጋር የሚቀሩን ጨዋታዎች። ልክ ከመድን ስንደርስ የተመደበው ዳኛ ኪነ ጥበቡ ዳኛ ነበረ ዳኛ እና በዛን ጊዜ ያው የሚባሉ ነገሮች አሉ። ኪነ የጊዮርጊስ ደጋፊ ነው ይባላል። ምንም ይሄ ሀቅ ነው እና ሚዲያም ላይ ቢሆን ይባል ነበር እና እኛ ይሄ ነገር እንትን እናደርጋለን እና ሜዳ ስንገባ ከመድን ጋር እየተጫወተን እሱ ነበረ። የኛ ልጆች እዛ እንትን እያሉ ለምንድን ነው እንዲህ የኛ ልጆች እየተጎዱ ለምንድን ነው እኛ ላይ የምትነፋብን ብዬ እንትን ስል አርፈህ ተቀመጥ ምናምን ነገር ይለኛል። አርፈህ የምትጫወት ከሆነ ተጫወት ይለኛል። ከዛ በኋላ አይ no እንደዚህ እኮ ነው እንትን አትበል ስለው ያወጣና በቀይ ከሜዳ ያስወጣኛል ማለት ነው። ለምን ለዋንጫው ጨዋታ እሱ target አድርጓል እነማን እነማንን ማስወጣት እንዳለበት። ስለዚህ የዛለት እንደምንም ሁለት እኩል ወጣንና ከመድን ጋር እንትን ልዩነታችን የ3 ነጥብ ነው ምናምን ሆነ። በጎል እነሱ ጥሩ ናቸው። አሁንም እኛ በጎል ይበልጠናል።
በጎል ይበልጠናል፣
እኛ አሁን 3 በ3 ጎል ልዩነትና ይዘን ነው ሜዳ የገባ ነው ማለት ነው።
እኔ አጋጣሚ የዋንጫው ዕለት አልነበርኩም፣ በቀይ አስወጥቶኛል። ሌሎች ገብተው ነበረ። ግን ያው ባለቀ ሰዓት በገቡብን ጎሎች አመት ሙሉ ስንመራ፣ አመት ምንም ነገር አመት ሙሉ ስንመራ 4 ደቂቃ ስትቀረን ዋንጫ በልተን አናውቅም። ዋንጫ በላን ስንል ዋንጫ ያጣንባት ጊዜ በጣም አሳዛኝ ጊዜ ነች። በጣም 1987። በዛን ጊዜ ደግሞ ምድር ጦር ፈርሶ የነሱ ደጋፊ፣ ምድር ጦር ደጋፊ የነበረ የነሱ ደጋፊ በሙሉ ወደኛ መጥተው ነበረ። ብዙ ደጋፊ አፍርተን ነበረ። በእሷ ጨዋታ ብዙ ሰው
ወይ target ተደርጎ ነው እሱ ጨዋታ። ምክንያቱም ከዛ በፊት በ9 በምናምን ነጥብ እየመራን ነው እና ሳንጆርጅን እኮ ሩቅ ሳንጆርጅ የለም። ስለዚህ ሂሳብ ተሰርቶ ነው የመጣው። ኪና ነው ጓደኛዬ ነው የሳንጆርጅ በቃ ቀንደኛ ደጋፊ። አንተ ዛሬም ሳንጆርጅን ትዳኛለህ እንዴ? ነገም ሳንጆርጅን ትዳኛለህ እንዴ? ጨዋታውን የመጨረሻው ጨዋታ የዋንጫው አንድ ጨዋታ እንደቀረው የሚቀጥለውንም አንተ ትዳኛለህ እንዴ? እንደዚህ አይደረግም እኮ። ስለዚህ ምን ያህል እንዲመጣ ቡድኑ ተፈልጎ እኛ ላይ እንዲደረስ እንደተደረገ እንጂ እኛ በቃ ሳንጆርጅ ቢያሸነፈን መብላት እንችል ነበር ዋንጫውን። ግን ሂሳብ ተሰርቶ ነው የመጣው። ከዛ በፊት የነበረው ጨዋታ እያንዳንዱ ላይ ሂሳብ ተሰርቶ መጥቶ እኛ ጋር እንደርስ ያው አጋጣሚ በዛን ሰዓት እድልም እምቢ አለን፣ አሸንፈናል። ጎል አግብተን እንደገና ብዙ ብዙ በቃ መስዋዕትን አንደኛ ድሮ አየህ እኛ ጊዜ ደሞዛችን ብቻ አይደለም የሚያኖር ሽልማት የተወሰነ ገንዘብ ስታ እሷን እኔ አስብ ነበር። አንድ የምታገኘው ገንዘብና ደሞዝ 182 ይሻላል በወር ወይ ሽልማት 5,000 ይሻላል። ሽልማቱ እኮ ነው እሱን ለማግኘት ነው ህልሜ፣ እሱን ለማግኘት ነው። በዛ ላይ በዛ ጨዋታ ኮከብ የሆነው ደሳለኝ ነው። ድሮ እንዳሁኑ አይደለም። ድሮ ባሸነፈ ቡድን ነው ተጫዋች ኮከብ የሚሆነው ያሸነፈው ቡድን እንጂ የጨዋታ አይደለም። ደሳለኝ ባይሆን ኖሮ እኔ ይሆን ነበር። እሱን እድልም ነው በቃ ያጣሁት እና አልቅሼ ነው በቃ ያን ጨዋታ የጨረስኩትና
ብዙዎቻችሁ የባንክ ልጆች እሱ ነው ትውስታችሁ። ይሄንን እንድታዩት ስለፈለግኩኝ ነው። ይሄ የ national team ቱታ ነው እና ብርቅዬ ቱታ ነው በነገራችን ላይ አይደል?
በጣም ይሄ በቃ የለም እኮ ይሄን ትመልሰዋለህ፣ ትመልሳለህ ተጫውተህ አጋጣሚ ግን ይሄም ግብጽ ውስጥ መሰለኝ ያው ቱታው፣ አዎ ቱታው ትመልሰዋለህ።
የሆኑ ሰዎች ላይ ነው እኮ አሁንም ከተማ ውስጥ የምታየው፣ በጣም ጥቂት ሰዎች ላይ ነው የምታየው።
እነ ገብሬ ጋር አይጠፋም። ለምን እነሱ ላይ ደርሰውበታል። እነ ገብሬ ይሄ ቢጫና ጥቁር በቃ ኢትዮጵያ ውስጥ እኔ ያለም አይመስለኝም። በቃ አንድ አታገኝም። ለምን ይሄን የለበሰ እኮ የብሔራዊ ቡድን ተጫዋች እንደሆነ ነው የምታውቀው። ስቴዲየም ዙሪያ የትም ቦታ በቃ ማንም ሰው
እንዴ ፌዴሬሽን ያሉት እንኳን አይለብሱም እኮ አንስተው ነው የሚለብሱት። የኢትዮጵያ ብሔራዊ ቡድን አንዳንዴ ይገርመኛል። ክብር እኮ ነው። ዝም ብለህ አንስተህ ትለብሳለህ። ምን ሰርተህ ነው የምትለብሰው?
እውነት ነው፣ እውነት ነው እኮ
ያገኘው ሰው ዝም ብለህ ትለብሳለህ። ያውም እኮ ይገልጻል፣ ኢትዮጵያ ይላል። ኢትዮጵያ ይሄ የኢትዮጵያ ብሔራዊ ቡድን ወይ ሯጭ መሆን አለበት ወይ እግር ኳስ ተጫዋች መሆን አለበት። ከዛ ውጪ ማንም ዝም ብሎ ነው የሚለብሰው።
ይሄ በጣም የታወቀ ደግሞ በጣም grace ያለው በጣም የሚያምር ነበር።
በጣም የሚያምር ቱታ ግን አንዳችሁም ጋር የለም መልሱ ተብላችሁ
አዎ።
ተመለሱ ይመለሳል።
ደግሞ እኮ ይሄ እርግጠኛ ነኝ አንድ 5 ዓመት ምናምን ነገር በተቀያየርክ ቁጥር በቃ ታገኘዋለህ። የራስን አታገኘውም ወይ
ሌላ አይደለም። አንተ ጫማውን ገምባሌ ትመልሳለህ። ገምባሌ እኮ እንዴ ገምባሌ አንዱ አድርጎ ምን እንዳለበት አይታወቅም። የዛኔ አየህ የውሃ ዘመን መሆኑን ዝም ብሎ በቃ ትለብሰዋለህ። የእሱንም አሁን ግን ሰው ተጠራጣ አይለብስልህም። የእኛ ጊዜ ግን በቃ አምጣው ልበስ ለኳሱ ፍቅሩ ስላለን ነው። እሱ ምን ይኑርበት ምን ይኑር አናውቅም። መልበስ ነው በቃ መጫወት ነው መመለስ ነው። ካልሲ ጋምባሌ
ያ ነው ደግሞ ገንባሌ ደግሞ ማሰሪያ ያለው ገንባሌ እኮ ነው አይደል? ከስር ጥልቅ የሚለው አይደለም እሱ አይደለም
አይደለም፣ national team ኡ አይደለም። እሱ ቆይቶ ክለብ ላይ ያው የድሮ ክለቦች ላይ ነበር። እኔ ደርሼበታል። እኔ ምድር ጦር ደርሶኛል። ባለመንገቻው ደርሶኛል። ያ እዚህ ላይ እንዲህ አይነት ላይ national team ላይ የለም። ገንባሌው አሪፍ አሪፍ ገንባሌ ነው። ግን
መከባበራችሁን ነው እኔ ብዙዎቹ ሲያነሱ የምሰማው። አንዱ bench ላይ ያለው የሚሆን ወይንም ደግሞ ከ B የሚመጣው ልጅ አንዱ አንዱን እያከበረ የሚሄድበት እሱን እናንሳ እስኪ።
እኔ አሁን ቅድም አሳይቻለሁ። እነ ተስፋን እነ ሙሉ አለም እጅጉን አይቼ ነው ያደግኩት። የቅድሙ ያቺ እዚህ ጋር ትንሽ በቃ ክብር በቃ አሁን ሙሉ አለም ሳይቀመጥ እኔ አልቀመጥም። መቀመጫ ምግብ ቤት ላይም ይሁን መኪና ላይ ማለት ሙሉ አለም ይሁን ሌሎች senior ኦች ሲገቡ ገብቼ ነው ክፍት ቦታ ላይ ለነሱ ለቅቄ ምናምን መኪና ላይ training ስንሄድ እንደዚህ መጮህ ምናምን የለም። Senior ኦቹ ከፊት ይሆናል። አላስፈላጊ ጩኸት መስኮት እየወጣ እንዲህ እንደዚህ የለም። ስርዓት ነው በቃ። በጣም መከባበሩ፣ አንዱ አንዱ የማሊያ እኮ ያጥቡልናል እኮ። በእኛም ጊዜ ነበር። እኛም እኮ አጥበናል፣ ማሊያ እናጥባለን። ስለዚህ በጣም አሪፍ ጊዜ መከባበሩ በቃ መዘላለፍ ይሄ ምናምን የለም። በቃ ግን ሜዳ ላይ fight እስቲ መተናነቅ አዎ፣ መተናነቅ በቃ መያዝ ላይ ትደርሳለህ እንጂ ዲሲፕሊን።
Training ላይ ሁሉ መሰበር አለ ትላለህ።
ባንክ ላይ ይቅርታና ባንክ ስንጫወት እነ መሀሪ አላምረውን በጣም ይጋጫል። Midfield ነው የሚጫወተው፣ ራሱም በጣም ይጋጫል። ቦጋለም በቃ midfield እየተጫወቱ ራሱ የ defense character በቃ አይፈሩም። እና በዛ በኛ በነበረ ሰዓት ለእሁድ ጨዋታ ሐሙስ game አለ። የእርስ በርስ በቃ game ኡን training ኡን ያሰራን አሰልጣኝ game አለ። እዛ game ላይ ተሰለፍክም አልተሰለፍክም serious ሆነህ ነው የምትጫወተው። በቃ ብቃትህን ነው የምታሳየው እና የአሰልጣኙን ጭንቅላት ልትቀይር የምትችለው እንደውም የዛን ቀን ነው። ከከሌ እከሌ ይሻለኛል ምናምን ሁሉ ትላለህ።
ሐሙስ game አለ።
ሐሙስ ሐሙስ ሁሌ game አለ። Game ለ game ኡ የሚሰራው ለምሳሌ ቡድን ይሰራል አሰልጣኝ እከሌን እከሌን ብሎ ይልና ሀሳቡን ሁሉ ሊቀይር ይችላል። አንተ በምታሳየው performance ማለት ነው። Bench አድርጎ ከነበረ ያስገባሃል እና አሪፍ ዘመን ነው። እኔ ዞሮ ዞሮ ምንድነው ወደዚህ ወደ እግር ኳስ ገጠመኝ ውስጥ እኔ በጣም አንድ በህይወት የማረሳው እኔና አብዱራዛቅ ናይጄሪያ ማለት ነው እንትን ባዛር ገብተን፣ by the way የጸጋዬን ቅጥል ስሙ ጆሮ ነው የምንለው። ያው የኔ ቅድም ሽብሩ ብሎ አውጥቷል አይደል? እና ጆሮ ነው የምንለው። እንደውም አረጋኝ አረጋኝ አረጋኝን ያው አረጋኝ ጆሮ አረጋኝ ጆሮ እያለን እናበሽቀው ነበር። እና እኔና እሱ ገብተን ባዛር ተዝናናንና ከናይጄሪያ በቃ social ይችላል፣ ቡና ገበያ ውስጥ social ኣቸው አሪፍ ነበር ይመስለኛል። እና ወደኛ ሲመጣ ጊዮርጊስ ነበር፣ ከጊዮርጊስ ነው ወደኛ የመጣው። ሲመጣ የእኛን social እንትን ያይና ለምሳሌ አንዳንዴ እንደዚህ ተሰባስበን enjoy ለማድረግ አንዳንድ ቦታ ገብተን መዝናኛ ቦታ ላይ ቢራ ምናምን ስንጠጣ ወይ ድራፍት፣ ያኔ እንኳን ቢራ አንጠጣም፣ ድራፍት ነው የምንጠጣው። እሱም ድራፍቱ የሚጀምረው 10 ሰዓት ነው ያኔ በእኛ በዚህ በ80 ቤት ውስጥ። እና ይመለከታል እና ከኛ መሀል የሚከፍለው ውስን ሰው ነው። ሌላው ወይ ሽንት ቤት ሄዳል ወይ ምናምን አይከፍልም። እና ያንን ነገር ያይና እሱ ያይና no እንደዚህ መሆን የለበትም ምናምን ይልና እከሌና እከሌ ለምንድን ነው ሁሉ ጊዜ የሚከፍሉ፣ ለምን ይጎዳሉ በሚል እያንዳንዱ ይመጣና እንካ ለደጎል እንስጠው ይልና መቶ መቶ ብር አምስትም ከሆኑ ወይ 10 ሰባትም ከሆኑ ደጎል የያዘው ወይ አብይ ጋር ይሁንና ወይ ጸጋዬ ጋር ይሁንና መቶ መቶ ብር ይሰጣል።
የክፍያ ሰዓት ሽንት ቤት ሄዳል።
አንዱ ይዘዋል። በእንደዛ ነው እንጂ የምናደርገው። እና ብዙ ጊዜ ከኔ ጋር በቃ እንትኑ ስለሚመቸኝ ናይጄሪያ ባዛር ገባንና enjoy ስናደርግ ጅንስ ሱሪ ያገኛል እና ጅንስ ሱሪ 90 90 ብር ነው። በጣም የሚያምር ገዛንና ገዝተን መጣንና ልክ እንትን ስንል በቃ ዝም በል ምናምን አለኝ። እሺ አልኩት። ከዛ ጸግሽ ከውጭ ጂንስ መጥቶልኛል፣ በቃ ለማንም አላሳየውም፣ ለማንም ተጫዋች አላሳየውም፣ አንቺ ትወስጂዋለሽ ምናምን አሉ። ከዛ ጸጋዬ ኧረ እባክህ ምናምን አለው። አዎ ምናምን አለ። ሰጠው በ300 ብር ለእሱና ዮሴፍ መንገሻ የሚባል አለ ጣሊያን ላይ የጠፋው፣ ለሁለቱ በ300። ከዛ መጨረሻ ላይ የምንነግራቸው መቼ ነው? ልክ ደሞዝ ላይ ነው እነሱ የሚከፍሉ። By the way እነሱ በጣም ጸጋይም ዮሴፍም የ condition ሰዎች፣ ኢንተሉም የ condition ሰዎች ናቸው። በጣም ራሳቸውን ይጠብቃሉ ምናምን እና ገንዘብም አያጠፉም። እኛ ግን አንዳንዴ ወጣ ብለን enjoy ምናምን እናደርገን ብር አይኖረንም እና በቃ ብድር የምንበደረው ከነሱ። ከፈሉ። ልክ የደሞዝ ቀን ከፈሉ። ከከፈሉ በኋላ ነገር ናቸው አበዱ፣ እንደ ጸጋዬ አበዱ። ናይጄሪያ እና አይረሳኝም። Smart ነው፣ IQ በጣም ኃይለኛ ነው። ቀድሞ ነው የሆነ ነገር እንትን
በዚህ በብድር ዙሪያ አንድ ጊዜ ምንድን ነው ያደረገኝ ቦግዬ፣ አበድረኝ ይለኛል ብር። ከዛ የባንክ book፣ ባንክ ተቀጣሪ ነን ሁለታችንም። የባንክ book ላይ ደሞዝ ያው ገብቶልኛል ይልና 90 ብር ላው ላይ አለ፣ አሁን አውጥቼ እሰጥሃለሁ፣ 100 ብር ስጠኝ ይለኛል። እሺ ብዬ ሰጠሁት። አሳይቶኝ ነው፣ አልሰጠውም። ያንን እንትን ካላለ አልሰጠውም። አዎ ከዛ አሳየኝ፣ እንዲህ ሲያሳየኝ ለካ ነጥቧን አጥፍቷል። ከ90 በፊት ያለችው ብሩን አምጣ አለዋለሁ ቦጌ እና እንሂድ አምጣ ምናምን ነገር ስለው ቆይ ምናምን ነገር ሳስቸግረው እባክህ ምናምን እዚህ እኔ 09 ሳንቲም ነው ያለኝ ምናምን እና እንደዚህ አይነት ማለት ያኔ ምን በጣም የፍቅር ጊዜ ነበር። አሹ በጣም መከባበር አለ ምናምን እንዳልከው አሁን ቢዎቹ ቅድም በጣም በቃ በጣም ያከብረዋል። ያ የመጣው ከምን መሰለ? ከራሱ እግር ኳስ ውስጥ ይፈልጋል ይሄንን ነገር። ለምሳሌ እነ ራሽፎርድ ልክ ያደገ ሰሞን አድጎ እየተጫወተ ጎል እያገባ የማንቸስተር ውስጥ የ B ዎቹ የሚያድጉት ክፍል ውስጥ ነው ልብሱን የሚቀይረው፣ ዋናዎቹ ጋር እንኳን አይገባም። በቃ seniority ይከበራል። በቃ ስለዚህ እኛም ጋር ያኔ በቃ እኛም ለነሱ ያለን እንትን ዲሲፕሊን ነን፣ የእኛን እንትን ይዘው ያኔ የነበረ ስነ ምግባር በጣም ጥሩ ነበረ እና በቃ B ዎቹ በደንብ ይታዘዛሉ፣ ምን ይላሉ ምናምን በቃ በእኛም በደንብ care በደንብ treat እናደርጋለን። እንዲያድጉ የሚያድጉበትን እንትን በደንብ እንነግራቸዋለን። ከጥቅም ጋር የተያያዘ ጊዜ አልነበረም ያኔ እና አሁንም መከባበሩ ቢኖር፣ ትውልዱ ላይ መከባበር ቢኖርና ከስር እድገቱን እየጠበቅን ተከባብረን እግር ኳሱን ደግሞ የበለጠ ብናሳድገው ደግሞ ደስ ይለኛል።
የመጨረሻ አድርጉልኝ። 1986 ቲቪ እያየ የሚተኛው ሰውዬ ማን ነው?
ጸጋዬ ወንድሙ ነው፣ ራሱ ነው። የሚገርም በዚህ ገጠመኝ ብዙ ጊዜ ስለሚተኛ፣ እንቅልፉን ስለሚተኛ ወደ class ኡ ለመውሰድ ኧረ ውሰዱት ምናምን እንባላለን። ያው የምንቀርበው እኔ ማነው ናይጄሪያ ወይ አብይ ምናምን ነው፣ በጣም closed ከሱ ጋር የነበር ነውና ሲሄድ ከመተኛቱ የተነሳ ሳይነሳ ነው የሚሄደው።
ይራመዳል።
አዎ ሳይነሳ በቃ እንቅልፉ ተነስቶ ወከባ እንደዚህ ጠባብ ስለሆነ ደግሞ ከዚህ ጋር እየተላተመ ከዛ ወይ እኔ ይዤዋለሁ ምናምን እናስገባዋለን። እና ብዙ ጊዜ አብዱራዛቅ በእንደዚህ ሁኔታ ተንኮል ስለሚሰራው እሱ ናይጄሪያ ማለት ነው ጸጋይን ተንኮል የሆነ ለመበሻሸቅ የሚያደርገው ነገር ስላለ ይሄ በጣም ይናደድና ወክማ እንደዚህ የምንተኛበት አልጋ አንጣፊዎቹ ያነጥፉትና tight ነው በጣም እንደዚህ ገልጠኸው ለመግባት tight ስለሆነ ራስህ ጥልቅ ነው የምትልበት፣ ከዚህም ከዚህም አታወጣውም ብርድ ልብሱን። እና ወደ መሀል ላይ ናይጄሪያ እንቁራሪትና አይጥ አይወድም፣ በጣም ነው የሚፈራው አብዱራዛቅ ማለት ነው። ከዛ training የሰራንበት ካልሶተኒ ምናምን እርጥቡን ይሄ አንጥፎታል ከውስጥ አነጠፈው። ከዛ መቶ ያው ናይጄሪያም ቆይቶ ልክ መቶ ሲገባ የጮኸው ጩኸት ልነግርህ አልችልም። በቃ እና እንደዚህ እንደዚህ የተለያዩ fun ኦች እና ጸጋዬ በአጋጣሚ ደግሞ አብዱራዛቅ እሱ ባለ ኦሜጋና አብይ አንድ ክፍል ነበሩ። ጸጋዬ ደግሞ እኔ ጸጋዬና ትንሿ ደጎል መሰለኝ አንድ ክፍል ነን። አሁን ጸጋዬ ይሄድና እና አብይ ክፍል ይገባና ይዘጉታል። በዚህም በዚህም በሁለት በር ነው ያለው። በዚህ በመስታወት ልብስ የምናሰጣበት አለ፣ በዛ ዋናው በር አለና ዘጉት። በቃ እኔ ዛሬ ከእናንተ ጋር ነው የማድረው፣ ናይጄሪያ እዚህ ክፍል አያድርም ምናምን። ከዛ ናይጄሪያ መጣ፣ መስኮት ያንኳኳል። ጸጋዬ ክፈት፣ ጸጋዬ እና አብይን ምናምን እንትን ቢላቸው እነሱ ለብሰው ተኝተዋል አውቀው። ቢያንኳኳ ክፈት ሲለው እምቢ ምናምን ይለዋል። አሁን እኛ ክፍል መጣና የጸጋዬ drawer አለን። Drawer ኣችን ውስጥ ልብሳችን ምናስ ልብሱን እንዳለ ነገ እረፍት ነን፣ game ተጫውተን እኮ ነው። ልብሱን እንዳለ ይዞት መጣና መሬት ላይ ያደርገውና በጆግ ውሃ ይዞ መጥቶ ጸጋዬ ጸጋዬ ነገ ምን ልብስ እንደምትሄድ ትከፍታለህ አትከፍትም ምናምን ምናምን ሲል ጸጋዬ መጣና እንደዚህ ያየው ነው ውስጥ ነው ጸጋዬ በመስኮት አፍስበት፣ ችግር የለውም እኔ ልብስ አለኝ አፍስበት ምናምን አለ። ቢያስብ ቢያስብ በጣም በቃ በጣም ኃይለኛ ልጅ ነው። ቢያስብ ቢያስብ ጸጋዬ አንድ የሚወዳት ፓወር የሚል አረንጓዴ sneaker አለችው። በጣም በዛን ሰዓት ፋሽን የነበረ ነው። በውድ ነው የገዛት እና የጸጋዬ እግሩ ትልቅ ስለሆነ 42 ምናምን ከዛ በላይ ስለሆነ ማን እኔ አይበቃኝም የሱ ለማድረግ ማለት ነው። ማንም እንትን አይላትም፣ ፊት ለፊት ነው የሚያደርጋት። ከዛ በተረፈ ግን ጫማ እኔ አሁን እንትኑ ካለ የሚበቃኝ ከሆነ አድርጌበት ነው የሚሄደው። እንደዚህ ያለ ነገር አለ ከፍቅር የተነሳ ከ friend ጋር ማለት ነው። ከዛ አሰበና ያችን ጫማ አስታወሰ፣ አመጣት። ጫማዋን አመጣትና ቁጭ አደረጋትና ጸጋዬ ገባ። አሁን የመጨረሻ ጸጋዬ ምናምን ጸጋዬ በቀጥታ በሩን ከፈተ። እዛ ጫማ ላይ ካረገበት ያችን ጫማ በጣም ነው የሚወዳት፣ ትበላሽበታል ምናምን ይሄዳል። ጸጋዬ ጸጋዬ ሲለው ከፈተለት ወዲያው ናይጄሪያ እና የነበረው fun በጣም ደስ ደስ
በዚህ በእንትን ይቅርታ እሺ፣ በዚህ በልብስ በምናምን በቃ ደጎል የእሱ አንድ ልብስ ካለው የእሱን ጃኬት አድርጎ ይሄዳል። የቦጌን ከፈለግኩ የቦጌን፣ የኔ እንትን ካላለ ጫማ ድረስ ምናምን እያደረግን በቃ በረፍት ሰዓታችን መውጣት እንችላለን። Drawer ፊት ለፊት ነው እንደዚህ አንድ ሰው ሶስት ሰው ነው እዛ ወክማ ውስጥ ሶስት ሰው ነው ያለው። Drawer ኡን ስባ የፈለግከውን ለብሰህ ነው የምትወጣው። በቃ እንደዚህ የኔ ነው ምናምን ነው ምናምን ነገር የሚባል ነገር አሁን ባንኩ በ34 ዓመቱ ነው የፈረሰው አይደለ? በ34 ዓመቱ ነው። በጣም ነው ያዘን ነው እውነት። አሁን ባንክ በመፍረሱ 34 ዓመት ታሪክ 1975 የመጀመሪያው ባንኮች ተብሎ ሲመሰረት መሰረቱ የወንድ እግር ኳስ ነው እና ትልቅ ክለብ ነው። ከነ ጊዮርጊስ እንደነ ቡና ምናምን የሚታይ ትልቅ ክለብ ነው። እውነት ትልቅ ስም ነበረው።
እና ምንም ያለምንም እንትን ፈርሶ እኔና ቦጌ አጋጣሚ ሚዲያ ላይ ቀርበን ብዙ ለመንጫጫት ሞክረን ነበረ። በፍጹም የሚሰማን ሰው አጣንና ያው petition ም አስገብተን የሚሰማን ሰው አጣን። ፈረሰና በጣም ነው ያዘንነው። ለምን በጣም ብዙ ዓመት 10 ዓመት አንድ ክለብ ላይ ቆይቶ መጫወት ማለት በጣም ውስጣችን ነው ውስጣችን ነው። ክለቡ አስተዳደሩ አለ፣ ግን እግር ኳሱ የወንዱ እግር ኳስ የፈረሰበት እንትን በጣም የሚያሳዝን፣ በኢትዮጵያ ታሪክ በየዓመቱ የወጣት ቡድን ብሔራዊ ቡድን የሚያስመርጥ ትልቅ ተፎካካሪ ከ1 እስከ 3 የሚወጣ ምናምን ትልልቅ ተጫዋቾች ያወጣ ሲፈርስ በጣም ነው still እስካሁን ውስጣችን ነው። አሁን ዛሬ
አንድ ቡድን እኮ ሲፈርስ ለመፍረስ ዋናው ኢኮኖሚ እኮ ነው። አንድ ቡድን ገቢ ኢኮኖሚ ከሌለው ባንክ ደግሞ ከማንም የሚበልጥ ነው። ስለዚህ አንድ ኢኮኖሚ እያለ ቡድኑ ሊፈርስ ይችላል። የአስተዳደር ችግር ነው ማለት ነው። ይህን ያህል ሚሊዮን ብር አውጥቼ እንደዚህ የሆነ ካልክ አስተዳደርን ነው ማስተካከል ያለብህ። እዛ ያለሁት ነው እንጂ ቡድንን ማፍረስ አይደለም። ቡድኑ እኔ 11 ተጫዋቾች አሉ አንድ ቡድን ውስጥ ወይ 25 ይኑ፣ ከ25 ጀርባ ስንት አለ? የቱ ነው መታየት ያለበት? እውነት አዎ ባጀት የለውም፣ የሚፍረሰው ከሌለው የሚከፍለው ከሌለ ምን ታደርገዋል? ግን ባንክን የሚያክል ነገር ይህን ያህል ሚሊዮን ብር እያወጣ የሚያስተዳድር ቡድን አንድን ቡድን የሚያፈርስ ከሆነ ችግሩ የቱ ጋር ነው? ምክንያቱ መታወቅ አለበት። ይፍረስ እኮ አይፍረስ፣ ይፍረስ እኮ ከተባለ ይፍረስ። አዎ በምን ገቢ የለውም፣ ኢኮኖሚ የሚያስተዳድርበት ነገር የለውም። ግን ባንክ ነው። ባንክ ደግሞ አስተዳደር ነው ችግሩ። ምክንያቱም አሁን እንደሚደረገው እግር ኳሱ ላይ እንደሚበላበት ብዙ ነገሮች እየተበሉበት ነው። ስለዚህ እሱን ነው ማጥናት ያለበት፣ እሱን መንገድ ነው ማስተካከል ያለበት እንጂ ቡድንን ማፍረስ የለበትም። ምክንያቱም ከቡድኑ ጀርባ ስንት ቤተሰብ የሚያስተዳድሩ ልጆች አሉ። ያ መታየት የለበትም። ያ ነው መሆን ያለበት።
ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ይህን ይመስል ነበር። ከእነኚህ ከዋክብት ጋር የነበረን ቆይታ በጣም የሚያምር ደስ የሚል እንደነበረ ተስፋ አደርጋለሁ። እናንተም ተመልካቾቻችን ቤታችሁ ውስጥ ሆናችሁ በጣም ዘና እንዳላችሁ ነው የምገምተው። እንግዶቻችን እኛን አክብራችሁ እዚህ ስቱዲዮ ድረስ መጥታችሁ የቀድሞ ታሪኮቹ ለአዲሱ ትውልድ በትምህርት መልክ መድረስ ስላለባቸው በቁም ነገር እያዋዛን ወደ እናንተ ያደረስንበት ፕሮግራማችን ነበር። ተመልካቾቻችን እናንተን ከልብ አድርጌ ነው የማመሰግነው። እናንተ ከጠፋችሁ ነው እንግዲህ ታሪኩ እየጠፋ የሚሄደው በዛውና ሁሉም የእናንተን መርህ መከተል ያለባቸው ሌሎችም የቀድሞ ተጫዋቾች እንደዚሁ ብቅ ብለው ደግሞ ሀሳብ አስተያየታቸውን ማበርከት ይችላሉ። አብራችሁን ስለነበራችሁ ተመልካቾቻችን ከልብ አድርጌ አመሰግናለሁ። ፕሮግራሙን እየመራው አሸናፊ ዘላይ አብሬያችሁ ቆይታ አደረግኩኝ። በካሜራው ተዘራና አሰግድ አብረውኝ ቆይታ አደረጉ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።